የምር ሳዳት ከማል ደውሎልሽ ነበረ ወይ የሚለው ነው። አዎ፣ ኡስታዝ ሳዳት ከማል ደውለው በቤተሰቦችሽ ላይ እና በአንቺ ላይ በላ ይምጣ፣ እሳት ይውረድብሽ። እኔ የስጋ እህትህ ብሆን ወይ ደግሞ ዘመድህ ብሆን ኖሮ መክረኸኝ ወይ የሆነ ነገር ብለኸኝ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁትኝ እንደምናውቀው እንግዲህ ከወራት በፊት ኡስታዝ ሳዳት ከማል ለእህታችን ዩቲናስ ወይም ደግሞ ሀያት ናስር የሰራው አንድ አውዲዮ ነበረ። በዛ አውዲዮ ምክንያት እንግዲህ ብዙዎቻችን ያንን አውዲዮ ዩቲዩብ ቻናላችን ላይ ጭነነዋል። ብዙዎቻችንም ደግሞ ያው እንደምናውቀው በተለይ ሴት ዩቲዩበሮችን ሴት ቲክቶከሮችን የሚያማክል ነው፣ ሙስሊሞችን ማለት ነው። ያ ሀሳብም ያ ምክርም ደግሞ ለሁላችንም ነው። ነገር ግን ያን ነገር በተሰራ ጊዜ ታስታውሱ ከሆነ ዩቲናስ ያለችበት ቦታ ሁሉ እየሄድን እኛ ሙልጭ አድርገን እየሰደብናት እንገኝ ነበረ። ሀዩቲም በትላንትናው እለት የራሷን የሆነ ምላሽ ሰጥታለች ማለት ነው። ማለት ኡስታዝ በሰራው ቪዲዮ የራሷን የሆነ አመለካከት ሀሳብ ሰጥታለች። እሱን ቪዲዮ አስገባላችኋለሁ። ይሄን ቪዲዮ ሁላችሁም እንድታዩት እፈልጋለሁ። በተለይ ሙስሊም commentator ኦች እንድታዩት እፈልጋለሁኝ። በመቀጠል ደግሞ ሀዩቲ ያቀረበችው ጥያቄ አለ ለኡስታዝ ሳዳት ከማል ማለት ነው። እሱን እንግዲህ ምላሹን ያው ከኡስታዝ እንጂ እኛ ልንመልስላት አንችልም። ነገር ግን ብዙዎቻችን ያንን ቪዲዮ ወደነዋል። በተለይ ያ ቪዲዮ የሚመለከተው እሷን ብቻ ሳይሆን እኛ በተለይ በሚዲያ ላይ የምንወጣ ሴቶችንም ይመለከታል። አላኩል ያህል ሀዩቲ ምን አለች ለኡስታዝ ሳዳት ከማል፣ ምንስ ጥያቄ አቀረበችለት ወደሚለው አብረን እንሄዳለን። ይሄን ቪዲዮ ሁላችሁም like፣ share በማድረግ ሁሉም ሰው እንዲሰማው እናድርግ ማለት ነው። ወደ ቪዲዮ እንሄዳለን።
ሰላም ሰላም፣ እንዴት ናችሁ? እኔ አለው በጣም ያው እየጠፋው እንደሆነ በጣም አውቃለሁ። ግቢ ላይ ብዙ ነገር አይመችም፣ ብዙ ነገር አይስተካከልም እና ለዛ ነው ብርት ጥፍት እያልኩኝ የምመጣው። ያለፈው ወር ላይ ስለኔ ብዙ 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 ነገር ተብሏል። ብዙ ነገር ብዙ ተተችቻለሁ። ብዙ ዘለፋዎች ደርሰውብኛል። እንደዛውም ደግሞ ብዙ ሰዎች በሚዲያ ላይ ያሉ ሰዎች የጥበብ ሰዎች ደውለው ምናምን ነገር አይዞሽ ምናምን እያሉኝ ነበረ። በጣም ብቻ ለእኔ ግራ የሚያጋባ ወር ነበረ እና ብዙ ሰው ምላሽ ስጪ፣ አንቺ ጋር ያለውን እውነት ተናገሪ ብለው የተለያዩ Islamic media ላይ ምናምን ተጋብዤ ነበረ። እኔ ምንም ነገር ማለት አልፈለኩም። ምንም ነገር መናገር አልፈለኩም። ምንም የመልስ ምትም አስፈላጊ መስሎ አልታየኝም እና ዝም ብዬ ነበረ። ግን ምንድነው አሁን ቪዲዮ ስለቅ፣ ምንም አይነት ቪዲዮ ስለቅ ምናምን ነገር comment ላይ ምናምን ነገር ገብቶ ምናምን ቆይ ለሳዳት ምናምን ምናምን ይሉኛል ብዙ ሰዎች እና ስትመከሪ አይገባሽም እንዴ ምናምን የሚል አለ። እንደገና ደሞ ባሰብሽ ምናምን ምናምን እና እኔ ትንሽ ሰለቸኝ፣ እሱ ነገር ይሰለቻል እና እስኪ ትንሽ ልበል ብዬ ነው የመጣሁት። የብዙ ሰው ጥያቄ የምር ሳዳት ከማል ደውሎልሽ ነበረ ወይ የሚለው ነው። አዎ፣ ኡስታዝ ሳዳት ከማል ደውለውልኛል። እንደውም እሳቸው 40 ደቂቃ አሉ እንጂ አንድ ሰዓት ወይ ደግሞ ከዛ በላይ ነው ያወራነው። ብዙ ነገር አውርተናል። ስለ ባለቤታቸው ነግረውኛል። ስለ ሴት ልጁ በጣም እንደሚወዳት ነግሮኛል። ስለ እሷ ብዙ ነገር አውርቶኛል። ስለ ስራው ነግሮኛል እና በቃ ምን አይነት የተሳካ life እንዳለውም አውርቶኛል። እንደዛውም ደግሞ ስለ ኢስላምና ህጎቹ ብቻ ብዙ ብዙ ነገር አውርተናል እና ምን ይሰማሻል፣ ምን ተሰማሽ ምናምን ምናምን የሚልም ጥያቄ አለ። ሀቅ ለመናገር ሀያት የቲክቶኳ ምንም ስትመከር እምቢ አለች አልሰማም አለች ካለው ሰው ይልቅ comment ላይ የሚናገሩት ሰዎች በጣም እንድናደድ አድርገውኛል። የሆነ ደብሮኛል comment ኦቹን ሳነብ። በቅርብ ነው comment ኦቹን ገብቼ ያነበብኩት። በዛ ጊዜ አላነበብኩም፣ ምንም comment አላየሁም። ምንም አስፈላጊ መስሎም አልታየኝም comment ማንበብ እና ባለፈው ነው እስኪ ገብቼ ምናምን ብዬ search አድርጌ ገባው እና comment ኦቹን ሳይ በጣም የሚገራርሙ comment ኦች አሉበት። በጣም እጅግ በጣም ለምሳሌ አሁን በቤተሰቦች ላይ እና በአንቺ ላይ በላ ይምጣ፣ እሳት ይውረድብሽ፣ ምን አለ በቀደም ከመኪና አደጋው ባልተረፍሽ ምናምን በጣም ብዙ ብዙ comment ኦች አሉና ራሴን ጠየቅኩኝ። ምን አድርጌ ነው የምር ምን አድርጌ ነው? አንተ አሁን አንተ እንዲህ ብለህ የሰደብከኝ ሰዎች እርግጠኛ ነህ ጀነት ተመስክሮልሃል? አንተ ተመስክሮልሃል? እርግጠኛ ነህ? ቤተሰቦችህ እንዳሉ ጀነት ይገባሉ እርግጠኛ ነህ? እኔ ግን አይመስለኝ፣ እኔ አይመስለኝ።
እኔ ልክ ቪዲዮ መስራት ስጀምር በእናቴ ሻሽ፣ በአባቴ ኮት፣ በአያቴ ነጠላ ብቻ ብዙ ነገሮችን ደራርቤ በራሴ ኩል ተኳኩዬ የምሰራ፣ ቀልዶችን አስመስዬ የምሰራ ሴት ነኝ። በቀልድ ነው በቃ አስመስዬ ቀልዶችን ብቻ አስመስዬ የምሰራ ነኝ። ሆኜ ሳይሆን አስመስዬ የምሰራ ነኝ። እንዲህ ለመርገም ደረጃ የሚያደርስ ስራ ሰርቻለሁ ብዬ አላስብም። እንዲህ እሳት ይምጣብሽ፣ አላህ ይውሰድሽ፣ አላህ ያጥፋሽ የሚያስብል ስራ ሰርቻለሁ ብዬ እኔ አላስብም። አልሰራሁም፣ ራሴን አውቃለሁ። አንዳንድ ሰው አለ በሌላው ሰው ቪዲዮ ዘና ብሎ ተደስቶ ስቆ ተጫውቶ ምናምን ምናምን ነገር ይመጣና እኔ ቪዲዮ ጋር ሲደርስ ምናምን አንቺ ሙስሊም አሰዳቢ፣ አላህ ያጥፋሽ፣ አንቺ የሸይጣን አየር ማረፊያ ብዙ ነገር እባላለሁ። ወንድሜ ቲክቶክ ለምን login አልክ? ሀዲስ ለመስማት፣ ዳዕዋ ለመስማት? እኔ ግን አይመስለኝም። ያገባኸው ለመዝናናት። ስለዚህ እኔ ቪዲዮ የምሰራዋ ሀራም ስራ ሰርቻለሁ፣ አንተ ስላየህ ብቻ ሀራም ነገር አላረግ። እንደዚህ ነው የምታስበው? በድጋሚ እኔ ግን አይመስለኝም። እኔ አይመስለኝም። ባለፈው ዕለት ፀጉር ቤት ላይ ከሙስሊም እህቴ ጋር ተገናኝተን ነበረ። አንድ አለች እና ቪዲዮችን በጣም አያለው አለች እና comment ኦችንም አነባለሁ ምናምን፣ ግን ሁሌ ሳነብ comment እገረማለሁ። የእስላም አርካኑል ኢስላም ስድስተኛው መሳደብ የመሰለ በጣም ብዙ ሙስሊሞች ይሰድቡሻል ያለው እና ቀናብሻለሁ፣ ወንጀልሽን እኮ እያጠቡልሽ ነው ግን ታውቂያለሽ አለችኝ። ግራ ገባኝ ንግግሯ፣ ስሜቴ ግራ ተጋባ በሷ ንግግር። ማለት ወንጀሌ ታጠበልኝ ብዬ ደስ ይበለኝ ወይስ ሙሉ እስልምና እምነት ተከታዮች ስለሚጠሉኝ ልናደድ? እኔ እንጃ ግራ ገባኝ ምናምን እና በርቺ ምናምን አለችኝ። እሺ ምናምን ብዬ ቤት ገብቼ በጣም ብዙ አሰብኩኝና እንደውም ከዛ በኋላ ነው ይህንን ቪዲዮ ለመስራት የተነሳሳሁት። ስትሞቱ እኮ ዩቲ ጺም አድርጋለች በኩል እና ጀሀነም ግቡ አይደለም የምትባሉት። የመናገር ግዴታ አለባችሁ አውቃለሁ። የመምከር ግዴታ አለባችሁ አውቃለሁ፣ ታውቃላችሁ። ስድብ ግን ሰውን ያጠማል በጣም። ስድብ ሰውን በጣም ነው የሚያጠማው። በጣም እልህ ያጋባል። እልህ ውስጥ ገብቻለሁ እያልኩኝ አይደለም፣ ግን እልህ ውስጥ በጣም ይከታል ስድብ። እና ዱዓ የብዙ ነገር ቁልፍ ነው። ዱዓ የምታስቡልኝ ከሆነ፣ የምር በቃ ለእስልምናው አስባችሁ፣ ለእኔ አስባችሁ፣ ጀነትን ተመኝታችሁልኝ ከሆነ ዱዓ አድርጉልኝ። ይሄ ማለት ግን አትስደቡኝ ማለት አይደለም። ወንጀሉ ሲታጠብለት የሚጠላ ማንም የለም። አትስደቡኝ እያልኩ አይደለም፣ ግን ያው ዱዓ አድርጉልኝ። እኔ እድሜ ልኬ መቼስ ጺም እያረኩኝ ኮፍያ እያረኩኝ እዚህ ጋር እየቀባው ምናምን አሁን ሁሌ አልሰራም። አንድ ቀን አለ ብዬ አስባለሁ፣ እተዋለሁ። ግን ጊዜው አሁን ነው ብዬ ስለማላስብ ነው አሁንም እየሰራው ያለው። ጊዜውን አላህ ነው የሚያውቀው፣ አላሁ አለም፣ እኔ አላውቅም። ግን አቆማለሁ የሆነ ጊዜ ላይ። ሁሌ ጺም ተቀባብቼ ምናምን አልሰራም፣ ይሄ ግልጽ ነው። አቆማለሁ ግን እና ዱዓ አድርጉልኝ። ይሄንን ነው ማለት የምፈልገው። ለ commentator ኦች ነው ይሄኛው፣ ለ comment አድራጊዎች እና comment ላይ ለምትሳደቡ ሰዎች ነው። እንደዛውም ደግሞ በጣም የምትወዱኝ የምታበረታቱኝ ሙስሊም እህቶችና ወንድሞች አላችሁ። ለእናንተ አላህ ይስጥልኝ፣ አላህ ሂዳያ ይስጠን ለሁላችንም። ይህንን ማለት ፈልጋለሁ። ለኡስታዝ ሳዳት ከማል ምን ትያለሽ ለተባልኩት ምንም አልለውም። ኡስታዝ አላህ እድሜ ይጨምርልህ፣ አላህ ቤተሰቦችንም እድሜ ይስጣቸው፣ ፍቅር ይስጥ፣ በጣም ከዚህ በላይ እውቀት ይስጥ። እወድሃለሁ። አንተ ስትደውልልኝ ስሜቴን ብታዩ፣ በቪዲዮ ቢሆንና ስሜቴን ብታዩ ደስ ይለኝ ነበር። በጣም ከፍ ዝቅ ብዬ ነው ያናገርኩ። በጣም ጎንበስ ብዬ ነው ያናገርኩ። ደንግጬ ነበር። አንተ በጣም ትልቅ በጣም ትልቅ ኡስታዝ ነህና አንተ ስትደውል በጣም ደስ ብሎኝ ነበረ እና ንግግሮች ደስ ይላሉ። በጣም ደስ ብሎኝ ነበር ስሰማ የነበረው አንድ ሰዓት ሙሉ እና ልክ ነው። አደባባይ አንተን ተናግረኸዋል፣ አልቅሻለሁ። ብዙ ነገር feel አድርጌ ነበር በዛ ሰዓት ላይ። ብዙ በቃ ብዙ ብዙ ደስ ብሎኛል። ብቻ ደስ ብሎኛል ስለደወልክ ስለመከርከኝም ደስ ብሎኛል። ግን አንድ ጥያቄ አለኝ ላንተ። እኔ የስጋ እህትህ ብሆን ወይ ደግሞ ዘመድህ ብሆን ኖሮ መክረኸኝ ወይ የሆነ ነገር ብለኸኝ አልሰማ ካልኩኝ public ላይ መተህ አልሰማ አለችኝ ይኸው እንደዚህ አልቅሳ ምናምን ምናምን ትል ነበር። ይሄን ብቻ ነው ማለት የምፈልገው። አላህ ለሁላችንም ሂዳያ ይስጠን። በጣም ነው የምወዳችሁ። የምትሰድቡኝ ለእኔ አስባችሁ ነው። የምትመክሩኝ ሰዎችም ለእኔ አስባችሁ ነው። ዱዓ የምታደርጉልኝም ሰዎች በጣም ከልቤ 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 ነው የማመሰግነው። እና ቪዲዮ መስራት አልተውም፣ እሰራለሁ። ግን አንድ ቀን አቆማለሁ። አውቃለሁ አንድ ቀን እንደማቆም። ሁሌ ጺም አድርጌ ሁሌ በነጠላና በንቅሳት ሁሌ አልሰራም። አንድ ቀን እንደማቆም አውቃለሁ። ግን እሱ ጊዜ እስኪመጣ ድረስ እባካችሁ ያስከፋችሁ ሰዎች ካላችሁ በአላህ ስም በጣም ይቅርታ ጠይቃለሁ። እኔ የሚሰማሽን ተናገሪ ስላላችሁ ነው እንጂ እኔ ምንም ይሄን ያህል አስገዳጅ ነገር ኖሮ አይደለም። ግን like የሚሰማኝ ነገር ለመናገር ስለፈለኩ ነው። በጣም ይቅርታ። ወዳችኋለሁ።
እሺ ውድ ተመልካቾቼ፣ እንግዲህ ዩቲ የናስ የሰጠችው መልስ ይሄን ይመስላል። የጠየቀችውም ጥያቄ ይህን ይመስላል። እንግዲህ አንድ ጥያቄ አንድ ነገር ለማለት ወደድኩኝ። እንደምናውቀው ተሳዳቢዎች ነው ተሳዳቢዎች ሁላችንም ጀነት አልተመሰከረልንም። ሁላችንም የተሳሳተ ቦታ ላይ ነው ያለነው። ምናልባት እኔ እዚህ ቁጭ ብዬ እሷ እዚህ ቁጭ ብላ ለወንድሞቻችን ፊትና እየሆንን ሊሆን ይችላል። ብዙ ወንድሞቻችንንም እየፈተንን እንደሆነ እናውቃለን። ነገር ግን አንቺ ገደል ግቢ፣ በመዓት ያውርድብሽ፣ ከነ ቤተሰቦችሽ በላአ ያውርድብሽ። የትኛው ሀዲስ ላይ ነው? የትኛው ቁርአን ላይ ነው ለወንድሞቻችሁ መጥፎ ነገር ተመኙ የሚለው? እሷ ኡስታዝ በመከራት ነገር ደስተኛ ነች። ኡስታዝ ባደረገውም ነገር ደስተኛ ነች። ማንኛውም ሰው የሆነ ነገር ሲያደርግልን የራሳችን የሆነ ጥያቄ አለን። ጥያቄዋንም ጠይቃለች በአግባብ መልኩ ማለት ነው። ግን ተሳዳቢዎችና commentator ኦች መጀመሪያ እኔን፣ እህቴን፣ ወንድሜን ስትሳደቡ እኔ ማን ነኝ ብላችሁ መጀመሪያ ራሳችሁን ጠይቁ። Public ላይ መውጣት ብቻ አይደለም እኮ፣ በውስጥ ስንቶቻችን ነን መጥፎ ነገር የምናደርገው? ስንቶቻችን ነን ከሚዲያ በጀርባ የቆሻሻ ማንነት ያለን? ግን አላህ እንደ ሰው አይደለም። አላህ ይቅር ባይ ነው። አላህ ደግሞ ተጸጻቾች ባሪያዎቹን ይወዳል። እኛም አንድ ቀን ተጸጽተን ወደ አላህ እንቀርባለን። ብዙዎቻችሁ እኛ እንደዚህ ተገላልጠን ሚዲያ ላይ ስንወጣ ስላልተሸፈን ብቻ ምንም የማናቅ፣ ብዙ ነገር ምንም የማናቅ፣ አላህን የማንፈራ ይመስላችኋል። የብዙዎቻችሁም ጥያቄ ይሄ ስለሆነ እመኑኝ፣ ይቺ ልጅ አንድ ቀን ወደ ራሷ ማንነት ትመለሳለች። እሷ ብቻ አይደለችም። በጣም ያጀበኝ አንድ ነገር አለ፣ ሀቂቀተን ማለት ነው። እሱ ሀዩቲ ለተሰራው ቪዲዮ ለሀያት ብቻ አይደለም፣ ነግራችኋለሁ። ልድገሙ ድጋሚ፣ ሚዲያ ላይ ላለን TikToker፣ YouTuber፣ ለሁሉም ሚዲያ ወጥተን ለምንሰራ ሴቶች ነው። ድምጻቸውን አስመስለው አቅለስልሰው ወጥተው ብዙ ነገር ለሚሰሩ ሴቶች ነው። ታዲያ ዩቲናስ ስሟ ብቻ ተጠቅሶ ስለተጠራች፣ እስከ ዛሬ ድረስ እንወድሻለን እናከብርሻለን ስለተባለች፣ ኡስታዝ ወጥቶ ሲናገር ነው እንዳትበላ እንዳትዘራ አድርጋችሁ የምትሳደቡት? ከመጀመሪያው ነው ታዲያ ስድብን ሰው የሚመልሰው? እመኑ፣ ስድብ ይበልጥ ሰውን እልክ ያስይዛል፣ ያጠማል እንጂ ምንም የሚቀይረው ነገር የለም። የሰውን ልጅ በዱዓና በፍቅር ነው መመለስ የምንችለው። ይሄ ማለት እወዳለሁ። ሁላችንም አላህ ሂዳያ ይስጠን። ወንድሜ እህቴ፣ ለእናንተም የጀነት በር ክፍት እንደሆነ ወይም ደግሞ ጀነት ለእናንተ አልተመሰከረላችሁም። ለማንም የጀነትም የጀሃነም ቁልፍ ሰጪ እናንተ አይደላችሁም። ወሳኙ አላህ ስብሐነሁ ወተዓላ እንጂ እናንተ አይደላችሁም። ስለዚህ በምላሳችሁ ብዙ ነገር አትናገሩ። ለሰው ልጅ የመጥፊያው መንገድ ከመሆን ለሰው ልጅ የመስተካከያው መንገድ መሆን ይቀላል ብዬ አምናለሁ። ለሁላችንም አላህ ስብሐነሁ ወተዓላ ሂዳያ ይስጠን። እያንዳንድሽ መተሽ እዚህ ጢዝዝ ከማለትሽ በፊት እኔ ማን ነኝ ብለሽ ጠይቂ። ምናልባት እኛ social media ላይ ወጥተን ለወንድሞቻችን ፊትና ልንሆን እንችላለን፣ የብዙዎች ማለት ነው። አላኩል ያህል ይሄን ለማለት ወዳለሁ። ዩቲ፣ እኔ፣ እህቶቼ፣ በሚዲያ ያለነው እህቶች፣ በተለይ ሳንሸፈን የምንሰራ ሴቶች አላህ ሱብሓነሁ ወተዓላ ለሁላችንም ሂዳያ ይስጠን። ይሄን ማለት እወዳለሁ፣ እወዳችኋለሁ፣ አከብራችኋለሁ። እባካችሁ ስማችሁ ማሻአላህ ውስጣችሁ ደግሞ ንግግራችሁ አውዙ ቢላ የሆናችሁ እህት ወንድሞቼ እባካችሁ በምላሳችሁ መልካምና ኸይር ነገር ተናገሩበት። መልካም ንግግር ሰደቃ ነው። እወዳለሁ፣ እወዳችኋለሁ፣ አከብራችኋለሁ። ወዳችሁ ፈቅዳችሁ የምትከታተሉኝ እህት ወንድሞቼ ከልብ አመሰግናለሁ። የዛሬው ቪዲዮ ይህን ይመስላል። Like፣ share በማድረግ ቤተሰብ እንድትሆኝ ጠይቃችኋለሁ። በአዲስ ቪዲዮ በአዲስ ርዕስ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።